ብዝሃ ማንነትን እንደ ልዩነት በማንሳት በዜጎች ላይ እርስ በርስ ጥርጣሬ እንዲፈጠር ለረጅም ጊዜ በተሰራ ስራ ኢትዮጵያ ከለውጡ ዓመታት በፊት የመፍረስ አደጋ ተጋርጦባት እንደነበርና የለውጡ መንግስት ግን ዳግም ህብረ ብሔራዊ አንድነት እንዲፈጠር እንዲሁም የተዛቡ ትርክቶችን በመቀየር ኢትዮጵያን ከመፍረስ መታደግ መቻሉ ተገልጿል።
በሀገራዊ ለውጡ ዋዜማ አገራችን በሁለንተናዊ መልኩ የመፍረስ አደጋ አጋጥሟት እንደነበር የቅርብ ጊዜ ታሪካችን ነው። የለውጡ መንግስት ተበጣጥሶ የነበረውን ማህበራዊ ትስስር እንደገና ለማገናኘት፣ የተዛባውን ትርክት ለማስተካከል፣ ለህዝቦች የዘመናት ጥያቄ ህገ መንግስታዊ ምላሽ ለመስጠትና ህብረ ብሔራዊ አንድነትንም ለማጠናከር ባለፉት 6ና 7 የለውጥ ዓመታት ብዙ ተደክሟል። በዚህ ሂደትም ተስፋ ሰጪ አያሌ ትሩፋቶች አግኝተናል።
ፓርቲያችን ብልጽግና እነሆ ከተመሰረተበት ጀምሮ ይህቺ ሀገር ከቆመችበት የገደል አፋፍ ላይ ደርሶ ያበቃለትና አከተመ የተባለውን የሀገርነት ዕጣ ፈንታ እንደገና በማይታመንና ማሰብ በሚከብድ መልኩ በመቀየር በአፍሪካ አልፎም በዓለም የምትፈራ ተስፋና እምነት የሚጣልባት አስተማማኝ ሀገር እንድትሆን አድርጓታል።
የብዝሃ ማንነት ባለቤት የሆነችው ኢትዮጵያ ያላትን ብዝሃነት እንደ ጸጋ በመቁጠር ሁሉንም በእኩልነት ለመቀበልና ሀገራዊ አንድነትን ለማጎልበት የብሔር ብሔረሰቦችን ቀን እያከበረች 19 ዓመታትን አሳልፋለች። በዚህ ዓመትም ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በዓሉ ሲከበር ዓላማው ይህ የብዝሃ ማንነት ጸጋን በእኩልነት ማስተናገድ መቻል ነው ተብሏል።
የዘንድሮው በዓል አገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ስናከብር መነሻው ኢትዮጵያ የብዝሃ ማንነቶች፣ አስተሳሰቦች ሀገር መሆኗን በማመንና ይህንንም እንደ ጸጋ በመቀበል በእኩልነት ማስተናገድ ለሀገራዊ አንድነት ያለውን ፋይዳ ከፍተኛ መሆኑን ለማስገንዘብ ነው።
በዓሉ በየዓመቱ ሲከበርም በተለይ በህገ መንግስቱ ላይ ያሉ አለመረዳቶችን ለማስተካከል ግንዛቤ በመፍጠር ረገድ ትልቅ አስተዋጽኦ እያበረከተ እንደሆነም ተገልጿል።
የበዓሉ መከበር የፌዴራላዊ ዲሞክራሲያዊ ስርዓታችን ማዕቀፍና የጋራ ህልውናችን መሰረት በሆነው ህገ መንግስታችን ላይ የሚታዩ የግንዛቤ ክፍተቶችን የሚሞላ ወሳኝ የአስተምህሮ መድረክም እየሆነ መጥቷል።
ከለውጡ ዓመታት ወዲህ ደግሞ በዓሉ በይበልጥ ህብረ ብሔራዊ አንድነትን በሚያጠናክር መልኩ እየተከበረ እንደሆነ ሲገለጽ፣ የፌዴራል ስርዓቱን በትክክል መተግበር መጀመሩ ተነስቷል።
ለመርሃ ግብርና ለይስሙላ የሚቀነቀነውን ፌዴራሊዝምን በእውነተኛ ፌዴራሊዝም ተክቶ ተናግሮ ሰርቶ አሳይቶ ያልታዩና የተደበቁ ኢትዮጵያዊ አቅሞችን ገልጦ ቁዘማን በህልም፣ ድህነትን በብልጽግና፣ ነጠላ ትርክትን በብሔራዊነትና ጠባብነት በአቃፊነት በመተካት ለእኛው ለራሳችን ሳይቀር ለማመን የሚከብዱ እጅግ አስደማሚ ፈርጀ ብዙ ውጤት አስመዝግበዋል።
አሁን ላይ የሁሉም ብሔሮችና ብሔረሰቦች ማንነት የሚከበርበትና ሁሉም በእኩልነት የሚኖሩበትን ኢትዮጵያ መፍጠር መቻሉን በማንሳት ይህንን አንድነትም በይበልጥ ማጠናከር ይገባል ተብሏል።
ሁሉም የሀገራችን ህዝቦች ማንነታቸው እንዲከበር፣ ለፍትህ፣ ለነጻነትና ለዲሞክራሲ ስርዓት መከበርና መረጋገጥ በጋራ ጠንክረው እንዲሰሩ፣ በወንድማማችነት ላይ የተመሰረተ ህብረ ብሔራዊ አንድነት እንዲጠናከርና ስር እንዲሰድ፣ የፌዴራል ስርዓታችን የብዝሃነት አያያዝ እና የዲሞክራሲ ባህል ግንባታ እንዲጎለብትና እንዲጠነክር እንዲሁም የህገ መንግስት አስተምህሮ ስራችን መሰረት የጣለ ነው ብሎ መውሰድ ይቻላል።
አብሮነት ሲጎለብት ማህበራዊ ግንኙነቶች ይጠነክራሉ። መተሳሰብ፣ ፍትህና እኩልነት ባህላችን ይሆናል። ውድቀታችንን ጥለን ትልማችንን ከግብ አድርሰን ስኬታችንን ለማጣጣም አብሮነት ጉልህ ሚና አለው። ይህን እውን ይሆን ዘንድ ከትላንት ዛሬ፣ ከዛሬም ነገ አብሮነታችን ወደ ተሻለ ደረጃ ለማድረስ መስራት ይኖርብናል።